ዛሬ በእምነቱ እና በጥንካሬው ትልቅ ነገር ከሰራ ዳዊት ከመጽሐፍ ቅዱስ ላይ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ዳዊት የይሁዳ ጎሳ የኢሳው ልጅ ነው። የበግ እረኛም ነበረ። ከአንበሳና ከድብ ጋር ሲጋፈጥ የነበረ ወጣት የበግ እረኛ ነው። ታዲያ በዛን ወቅት ፍልስጤማውያን ሰራዊታቸውን ሰብስቦ እስራኤላውያንን ሊዋጉ ቦታ ቦታ ያዙ። እስራኤላውያንም አንዱን ኮረብታ ይዞ ተዘጋጁ። ታዲያ በዛን ወቅት ከጌቴ የመጣ ፍልስጤማዊ ቁመቱ ከ9 ጫማ የበለጠ ጎልያድ የተባለ አንድ ሰው ወጣ። እሱም ከናስ የተሰራ የራስ ቁር ደፍቶ ክብደቱ 500 የሆነ ጦሩን ለብሶ ነበር። በእግሮቹ ላይ የናስ ጡር ጋምቤላ ለብሶ በጫንቃው ላይ ደግሞ ጭራ አርጎ ነበር። የጦር ዘንጉ እንደ ሸማኔ መጠቅለያ የወፈረ 600 ኪሎ የሚመዝን እስራኤላውያን ፊት ይዞ እንዲህ ሲልም ጮኸ። አንድ ሰው ይውጣና ይገዳደረኝ። እኔ ፍልስጤማዊ፣ እናንተ የሲኦል አገልጋይ አይደላችሁምን? አንድ ሰው ምረጡና ወደ እኔ ላኩት፣ ይውረድና ከእኔ ጋር ይዋጋ። ካሸነፍኩት እናንተ የኛ ባሪያ ትሆናላችሁ፣ ካሸነፈኝ ደግሞ እኛ ፍልስጤማውያን የእናንተ ባሪያ እንሆናለን አለ። እስራኤላውያን ይህንን ሲሰሙ ደነገጡ። ዳዊት በይሁዳ የቤተልሔማዊ ሰው የኤፍሬታዊው ሰው የኢሳው ልጅ ነው። ኢሳውም 8 ልጆች ነበሩት። በሳኦል ዘመን ያረጀ ሰው ነበረ። ልጆቹም አንዱ ኤልያብ፣ ሁለቱ ኤማናዳብ፣ ሶስተኛው ሳማ ይባላሉ። ዳዊት የመጨረሻው ልጅ ሲሆን የዳዊት ታላላቆች ሳኦልን ተከትሎ ወደ ጦርነቱ ሄዷል። ዳዊት የሁሉም ታናሽ ነው። እሱ ግን የአባቱን በግ እየጠበቀ ነበረ። በዚህ ጊዜ ኢሳው ልጁ ዳዊትን ይህን የተጠበሰ 10 ኪሎ እሸት፣ 10 ኪሎ እንጀራ ለወንድሞችህ ያሉበት ቦታ ቶሎ ድረስ፣ ይህንን 10 ጥፍጥፍ ለአለቆች ውሰድ፣ ወንድሞቹም ከፍልስጤማውያን እየተዋጉ ናቸው። ዳዊት በጎቹን ለጠባቂ ትቶ ወደ ጦርነቱ ቦታ ምግቡን ሊያደርስ ሄደ። ወንድሞቹን አግኝቶ ደህንነታቸውን ካረጋገጠ በኋላ ጎልያድ እንደለመደው ሲደነፋ ዳዊት ሰማ። እስራኤላውያን ደነገጡ። ይህ ሰው ሁልጊዜ በየጊዜው እየመጣ ይደነፋል። ይህንን ያሸነፈ የገደለ ንጉሱ ብዙ ሀብት ይሰጡታል፣ የእስራኤል ሕዝብንም ነፃ ያወጣል፣ ቆንጆ ሴት ይድሩለታል፣ ይህ ሁሉ ይደረግለታል ብሎ እስራኤላውያን ሲያወሩ ዳዊት ሰማ። ወንድሙ ዳዊትን አንተ በቶሎ ተመለስ፣ ለመልእክት ነው የመጣኸው፣ ወደ በጎችህ ተመለስ አለው። ዳዊት አሁንም መልሶ ከእስራኤላውያን መካከል አንዱን መልሶ ጠየቀው። ይሄ ሰው ማን ነው ብሎ ሲጠይቀው ቅድም እንደሰማህ ነው ብሎ መለሰለት። ዳዊት በጎችን ስጠብቅ አንበሳ በጎቹን ከነካብኝ በያዝኩት ወንጭፍና ብትር መታውና ፊቱን ወደ እኔ ካዞረ ጉሮሮውን ይዤ መትቼ እገለዋለሁ። ከድብና ከአንበሳ የጠበቀኝ ባሪያው ይህ ፍልስጤማዊ የሕያው የእግዚአብሔር ልጆች እስራኤላውያንን አምላከ ሳኦል ከዚህ ይጠብቀኛል፣ ሂድ፣ እግዚአብሔር ካንተ ጋር ይሁን አለና ሳኦል ሙሉ ልብሱን ጦሩን ሰጠው። ይህንን ስላለመድኩ በወንጭፍ ልዋጋው አለ ዳዊት። በትሩን በእጁ ያዘና አምስት ድቡልቡል ድንጋዮችን ወደ እረኞች ኮረጆ አስቀመጠ። ወደ ፍልስጤማዊ ግዙፉ ሰውም አመራ። ፍልስጤማዊው ዳዊትን ትኩር ብሎ አየውና ይህንን ብትር ይዘህብኝ የመጣኸው እኔ ውሻ ነኝ ወይ አለው። እስቲ ወደ እኔ ና፣ ስጋህን ለአራዊት እና ለምድር አዕዋፋት እሰጣለሁ አለው። አንተ ሰይፍና ጦር ይዘህብኝ ትመጣለህ፣ እኔ ግን አንተ በተገዳደርክበት እስራኤላውያን አምላክ ይዤ እመጣብሃለሁ። ሁሉም በሚችል በእግዚአብሔር አምላክ። እግዚአብሔር ዛሬ አንተን ለእኔ አሳልፎ ይሰጣል፣ እኔም መትቼ እጥልሃለሁ። የዛን ጊዜ ስጋህን ለምድር አራዊት ለሰማይ አዕዋፋት እሰጣለሁ። በዚህ ሰዓትም ዓለም እግዚአብሔር መኖሩን ያውቃል። ፍልስጤማዊው በዚህ ጊዜ ሮጦ ወደ ሜዳው ሄደ። ዳዊትም እጆቹን ወደ ኮረጆ አስገባና ድንጋዩን አውጥቶ በወንጭፍ ግንባሩን ብሎ ጣለው። ድንጋዩም ግንባሩ ላይ ተቀረቀረ። ፍልስጤማዊው በግንባሩ ወደቀ። ዳዊትም እንደወደቀ ሲያውቅ ሮጦ ሄዶ ጭንቅላቱ ላይ ረገጠና ሰይፉን መዞ እዛው ገደለው። ፍልስጤማውያን መገደሉን ሲያውቁ እየሮጡ ሸሽቶ ሄዱ። ከዛ በኋላ እስራኤላውያን ፍልስጤማውያንን እስከ ጌጤ መግቢያና ኤቅሮን በሮች ድረስ አባረሩ። ዳዊት የፍልስጤማውያንን ጦር በራሱ ድንኳን ውስጥ አስቀመጠ። የዚህ ጊዜ ሳኦል ይሄ ሰው ማን ነው ብሎ የእስራኤላውያንን አዛዥ ጠየቀው። እሱም እኔ እውነት እልሃለሁ ይህንን ሰው አላውቀውም አለው። ሳኦል ዳዊትን ሲመለስ አንተ ልጅ ሆይ የማን ነህ ብሎ ጠየቀው። እኔ የአገልጋይ የኢሳው ልጅ ነኝ ሲል ነገረው። ይህ ታሪክ እንግዲህ ካመን በእምነታችን ከጸናንና ከጠነከርን ከምንም ውስጥ አሸንፈን ልናልፍ እንደሚችል የሚያስተምር ታሪክ ነው። ይህንን እንግዲህ ከመጽሐፍ ቅዱስ ትማሩበት ዘንድ የዳዊትን ታሪክ ይዤላችሁ የመጣሁት እናንተ ውድ ቤተሰቦቼ፣ እናንተ ደግሞ ምንም ማድረግ እንኳን ባትችሉ ይህንን channel like፣ share፣ subscribe እያደረጋችሁ ጠብቁን። በሌላ ቪዲዮ እስከምንገናኝ ቻው ቻው።